ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምንሰነበታችሁ። ዶክተር ዮናስ ነኝ። እነሆ ዛሬም እንደተለመደው እጅግ ጠቃሚና አስተማሪ መረጃ ላካፍላችሁ መጥቻለሁ። በዛሬው ፕሮግራማችን የምንመለከተው የተሻለ የወሲብ ህይወት እንዲኖራችሁ የሚያደርጉ እጅግ በጣም ወሳኝ የሆኑ 11 ነጥቦችን የምነግራችሁ ይሆናል። እንደሚታወቀው በፍቅር ህይወት ውስጥ፣ በትዳር ህይወት ውስጥ ስትኖሩ የወሲብ ግንኙነትን መፈጸማችሁ አይቀርም። ታዲያ የወሲብ ግንኙነትን በምትፈጽሙበት ጊዜ ሁሌም የምትፈጽሙት ወሲብ እንደ አዲስ አስደሳች የሚሆንና ሁሌም ወሲባችሁ አሰልቺ እንዳይሆን የሚያደርጉላችሁ እጅግ በጣም ሁሌም በደገምነው የሚያሰኝ አስደሳች የወሲብ ጊዜን ለማሳለፍ የሚረዷችሁን ነጥቦች ነው የምነግራችሁ። እኔ አሁን የምነግራችሁ 11 ነገሮች እጅግ በጣም በበርካታ ሰዎች ላይ የተጠኑና በሃርቫርድ ዩኒቨርሲቲ የወጡ የጥናት ውጤቶችን ነው የምነግራችሁ። እኔ ስመለከታቸው ሳያቸው ለእኛ ሀገር ማህበረሰብ የሚሆኑና እጅግ በጣም የወሲብ የትዳር ህይወታችሁን ጣፋጭ ሊያደርጉላችሁ የሚችሉ ነጥቦች ስለሆኑ ላካፍላችሁ ወድጃለሁ። ይህንን ፕሮግራም እስከ መጨረሻው ድረስ ብትመለከቱት እስከ እድሜ ዘመናችሁ ድረስ በወሲብ ግንኙነት ጊዜ በጣም ሊረዳችሁ የሚችልና የትዳር ህይወታችሁን የሰመረ እንዲሆን የሚያደርግላችሁን እውቀት እንደምታገኙበት በልበ ሙሉነት መናገር እወዳለሁኝና እስከ ፍጻሜው አብራችሁኝ እንድትቆዩ በአክብሮት እጠይቃለሁ። በመጀመሪያም ለማታውቁኝ ዶክተር ዮናስ እባላለሁኝ። በየዕለቱ በዚህ በጃኖ ሚዲያ ላይ ስለ ወሲብ፣ ስለ ትዳር ህይወት፣ ስለ ፍቅር ግንኙነት በማህበረሰባችን ውስጥ በግልጽነት የማይነሱትን ጉዳዮች እያነሳን እንማማራለን። እጅግ በጣም ለህይወታችሁ የሚጠቅሙ በርካታ ትምህርቶችን ትቀስሙበታላችሁና ቻናሌን subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት ጋብዛለሁ። ይህ ጠቃሚ መረጃ ለበርካቶች እንዲደርስ like እያደረጋችሁ ይህንን ቪዲዮ እንድትጀምሩ በአክብሮት እየጠየቅኩኝ በቀጥታ ወደ ዝርዝር መረጃው ገባለሁ። በዋናነት እነዚህ 11 ነገሮች እጅግ በጣም የወሲብ ህይወታችሁን አስደሳች የሚያደርጉላችሁ ናቸው። በአንደኛ ደረጃ የወሲብ ህይወታችሁን አስደሳች እንዲሆን ከሚያደርጉላችሁ ነገሮች ውስጥ ዋነኛው ራስን ማስተማር ነው። ይሄ ነገር እጅግ በጣም በተለይ ደግሞ ለእኛ ሀገር ማህበረሰብ ለወንዶችም ለሴቶችም የሚሆን እጅግ በጣም ጠቃሚ ነገር ነው። ራስን ማስተማር ስንል ምን ማለት ነው? ስለ ወሲብ ያለንን ግንዛቤ ሁሌም update ማድረግ አለብን። ሁሌም እንደሚታወቀው በተለይ ደግሞ በእናት አባቶቻችን ዘመን ወሲብ መብራት ተጠፍቶ ብርድ ልብስ ውስጥ ተገብቶ የሚፈጸም ነገር ነበር። አሁን አሁን እየተሻሻለ በእኛ ዘመን ያለበት የወሲብ አደራረግ ደረጃ ደርሰናል። ይህ በዋናነት የወሲብ ግንኙነት ላይ ራሳችሁን ማስተማር ያለባችሁ የወሲብ position ኦችን እንዲሁም የተለያዩ የወሲብ ቴክኒኮችን ከፍቅረኛችሁ ከትዳር አጋራችሁ አንጻር ነው ማወቅ ያለባችሁ። ምንጊዜም በርካታ ወንዶች የምትሸወዱት እዚህ ጋር ምንድን ነው? ሁሉም አይነት የወሲብ position ለእናንተ የትዳር አጋር ይሆናል ማለት አይደለም። የትዳር አጋራችሁ ካላት የሰውነት ቅርጽ አንጻር ምን አይነት የወሲብ position ብትጠቀሙ ሁለታችሁም ደስታን ልታገኙበት ትችላላችሁ የሚለውን እጅግ በጣም ማወቅ መቻል አለባችሁ። ሰውነቷ ወፍራም ነው ወይ፣ ቀጭን ናት ወይ፣ አጭር ናት ወይ፣ ረጅም ናት ወይ? የወሲብ ፖዚሽኖች እንደ ሰውነታችን ይለያያል። ሌላው ደግሞ ከጤናዋ አንጻርና ከፍላጎቷ አንጻርም ማየት አለባችሁ። የሰውነት አቋሟን ብቻ ሳይሆን እናንተ አሁን እነዚህን የምትመርጧቸውን የወሲብ ፖዚሽኖች ሴቷ ትወደዋለች ወይ፣ ትደሰትበታለች ወይ የሚለውን ነገር ማወቅ አለባችሁና ደግሞ ከጤናዋ አንጻርም ምን አይነት የወሲብ position ን ብጠቀም የትዳር አጋሬን ሳልጎዳት እርካታን ማግኘት እንችላለን የሚለውን ነገር በደንብ ማወቅ መቻል አለባችሁና የወሲብ ህይወታችሁን በመጀመሪያ ደረጃ አስደሳች ሊያደርግላችሁ የሚችለው ነገር ይሄ ነው። ሁሌም ራሳችሁን ማስተማር መቻል አለባችሁ። ፖዚሽኖች ከየትኛው የሰውነት ቅርጽ ጋር ይሄዳል የሚለውን እኔ ከዚህ በፊት የሰራኋቸው በርካታ ቪዲዮዎች አሉ። ለወፍራም ሴት የሚሆን፣ ለቀጭን ሴት የሚሆን፣ ለረጅም ሴት፣ ለአጭር ሴት የሚሆኑ የወሲብ ፖዚሽኖች ምን አይነት ናቸው የሚሉትን ከዚህ በፊት የሰራኋቸው በርካታ ቪዲዮዎች አሉ። እነሱን አይታችሁ መማር ትችላላችሁ። ከዛም ውጭ የተለያዩ መጽሐፎች አሉ፣ የኦንላይን ትምህርቶች አሉ። በበርካታ ነገሮች ራሳችሁን update ማድረግ የመጀመሪያው እጅግ በጣም የወሲብ ህይወታችሁን አስደሳች ከሚያደርጉላችሁ ነገሮች ውስጥ አንደኛው ነው። ሌላ ሁለተኛው ነጥብ ምንድን ነው? ለራስ ጊዜ መስጠት ነው። ይሄ በተለይ ደግሞ በትዳር ህይወት ውስጥ ላላችሁ ሰዎች የምመክረው ነገር ነው። ምንድን ነው? በፍቅር ህይወት ውስጥ በጣም ጊዜ የምትሰጣጡ ከነበራችሁ በኋላ ላይ ብዙ ጥንዶች የትዳር ህይወት ውስጥ ሲገቡ እጅግ በጣም ለራስ ጊዜ መስጠት ላይ ችላ ይላሉ። ከፍቅረኛችሁ ከትዳር አጋራችሁ ጋር የብቻችሁ ጊዜ የምታሳልፉበትን፣ ስለ ወሲብ በደንብ የምታወሩበት፣ ስለ ወሲብ ግንኙነት በደንብ የምትማማሩበት፣ የወሲብ ግንኙነትን የምትፈጽሙበት፣ ማንም የማይረብሻችሁ የራሳችሁ የሆነ ጊዜ ሊኖራችሁ ይገባል። በተለይ ደግሞ በትዳር ውስጥ ያላችሁ ልጆች ካሉ ሁሌም ከልጆች ጋር የምታሳልፉ ከሆነ፣ ለልጆቻችሁ ጊዜ የምትሰጡ ከሆነ የእናንተ የብቻ የምትሉት ጊዜ እያነሰ ይሄዳል። ስለዚህ ይሄን ነገር አስባችሁበት በሳምንትም ይሁን በ3 ቀንም ይሁን በ15 ቀንም ይሁን ነፃ ሆናችሁ ለብቻችሁ ልጆች ሳይረብሿችሁ ሌላም ቤተሰብ ሳይረብሻችሁ በግልጽነት የምታወሩበት፣ እንደ ልባችሁ የወሲብ ግንኙነትን የምታደርጉበትና ፍቅራችሁን የምታዳብሩበት ጊዜ ሊኖራችሁ ይገባልና ምንጊዜም ለራሳችሁ ጊዜ መስጠት አትርሱ። ሶስተኛው እጅግ በጣም የትዳር ህይወታችሁን ከሚያሳምሩ ነገሮች ውስጥ የሚጠቀሰው ቅባቶችን መጠቀም ነው። ይሄ ብዙ ጊዜ እድሜያቸው ከ40 ዓመት በላይ ለሆኑ ሴቶች የሚመከር ነው። ብዙ ጊዜ እንደምታውቁት የወሲብ ግንኙነት ላይ ሴቶች የወሲብ ፍላጎታቸው ሲነሳሳ ሊብዶ የሚባል ቅባት ያመነጫሉ። ታዲያ እድሜያቸው እየሄደ በሚሄድበት ጊዜ ከ40 ዓመት በላይ እየሆኑ ሲሄዱ ይሄ ቅባት በተፈጥሮ እየቀነሰ ይሄዳል። ሌላው ደግሞ በተለያዩ ህመሞች ሊሆን ይችላል፣ በተለያዩ ነገሮች የሆርሞን እጥረት ሊሆን ይችላል። በበርካታ ምክንያቶች ሴት ልጅ ቅባት ማመንጨት እጥረት ይገጥማታል። በዚህ ጊዜ አሉ lubricant የሆኑ ቅባቶች፣ ምንም አይነት ሽታ የሌላቸው፣ ለብልት ምንም አይነት ጉዳት የማያመጡ ቅባቶች አሉና እነዛን ቅባቶች ብትጠቀሙ ለሴቷም ለወንዱም ከፍተኛ ጥቅምን ይሰጣል። ለሴቷ ምንም አይነት ህመም በወሲብ ግንኙነት ጊዜ እንዳይሰማትና ወሲቡ ከጭንቀት ከህመም ይልቅ እርካታ እንዲሰጣት ያደርጋል። ለወንዱም ደግሞ ሳይጨነቅ በነጻነት ብልቷ ለስላሳ ሆኖለት ስሜቱን ለማጣጣም ይረዳልና በወሲብ ጊዜ በብልት መድረቅ የምትቸገሩ ሴቶች ጥንዶች ካላችሁ ይሄንን ነገር ብትጠቀሙ የወሲብ ህይወታችሁን አስደሳች ለማድረግ ይረዳችኋል። ሌላኛው አራተኛው ምንጊዜም ቢሆን የወሲብ ህይወታችሁን አስደሳች ከሚያደርጉላችሁ ነገሮች ውስጥ የሚጠቀሰው አካላዊ ፍቅርን መጠበቅ ነው። ይሄ ብዙ ጊዜ በተለይ በባለትዳር ጥንዶች ውስጥ የሚታይ ክፍተት ነው። መሳሳም፣ መተቃቀፍ፣ የተለያዩ የፍቅር ቃላቶችን መለዋወጥ፣ በተለይ ደግሞ አሁን ጥንዶች ባለትዳሮች ከሆናችሁ ስራ ውላችሁ ማታ ወደ ቤታችሁ ስትገቡ እንዴት ዋልክልኝ፣ እንዴት ዋልሽልኝ ተባብላችሁ ተቃቅፋችሁ ተሳስማችሁ የተለያዩ የፍቅር ቃላቶችን የመነፋፈቅ ቃላቶችን ብትጠቀሙ እጅግ በጣም ግንኙነታችሁን ፍቅራችሁን ለማዳበር ይረዳችኋል። ችላ ከምትባባሉ ስራ ውላችሁ ደክሞኛል ብላችሁ ለፍቅረኛችሁ ለትዳር አጋራችሁ የምትሰጡትን ጊዜ ከምትቀንሱ ይልቅ እነዚህን በቃላትና በተለያዩ ንክኪዎች ፍቅራችሁን ብትገላለጹ መሰለቻቸት ሳይሆን ሁሌም ፍቅራችሁ update እንዲያደርግና ሁሌም ደስ የሚል የፍቅር ህይወት እንዲኖራችሁ ይረዳችኋል። ሌላው አምስተኛው ነጥብ መነካካትን መለማመድ ነው። ይሄ ምንድነው? ቅድመ ወሲብ የምንለው ወይም ከወሲብ ግንኙነት በፊት ያሉ ነገሮች ናቸው። በተለይ በተለይ አሁንም የማሰምርበት በእኛ ሀገር በርካታ ባለትዳሮች የወሲብ ግንኙነትን ሲፈጽሙ በቃ አልጋቸው ላይ ወጥተው ብቻ ቶሎ ወደ ዋናው የወሲብ ግንኙነት ይገባሉ። ይሄን ማድረግ እጅግ በጣም ከዚህም በፊት ገልጬዋለሁ። ወሲባችሁ ደባሪና አሰልቺ እንዲሆን ያደርግባችኋል። ከዛ በፊት ቀደም ብላችሁ ቢያንስ ለ30 ደቂቃ እየተሳሳማችሁ የተለያዩ ለወሲብ ቀስቃሽ የሆኑ የሰውነት ክፍሎቻችሁን እየተነካካችሁ በደንብ ብትግሉ ወሲቡ ላይ እጅግ በጣም አስደሳች ጊዜ ለማሳለፍ ይረዳችኋልና በደንብ መነካካት መለማመድ መቻል ይኖርባችኋል። ስድስተኛው ወሳኝ ነጥብ ወሲብን በተለያዩ ቦታዎች ላይ መሞከር መቻል አለባችሁ። ይሄ ማለት ምንድነው? ብዙ ጊዜ አልጋ ላይ ብቻ ነው የወሲብ ግንኙነት የተለመደው። ነገር ግን ከአልጋ ላይ ውጭ ደግሞ ሶፋ ላይ፣ ወንበር ላይ እንዲሁም ደግሞ ቆማችሁ ሊሆን ይችላል፣ ሻወር ቤት ውስጥ ሊሆን ይችላል። የተለያዩ ቦታዎች ላይ የወሲብ ግንኙነትን ከትዳር አጋራችሁ ጋር ብትፈጽሙ ሁሌም አሰልቺ የሆነ የወሲብ ግንኙነት እንዳይሆንና እንዲሁም ደግሞ አዳዲስ ነገሮችን ለመሞከር እጅግ በጣም አዳዲስ እርካታዎችን፣ ደስታዎችን ለማግኘት ይረዳችኋል። ሁሌም አሰልቺ አይሆንባችሁም። በትዳር ህይወት ውስጥ ስትኖሩ ሁሌም ተመሳሳይ የወሲብ position የምታደርጉ፣ ተመሳሳይ አንድ ቦታ ላይ የወሲብ ግንኙነቱን የምትፈጽሙ ከሆነ አሰልቺ ሊሆንባችሁ ይችላል። ስለዚህ ቀደም ብዬ እንዳልኳችሁ የተለያዩ ቦታዎች ላይ ብትሞክሩ ሁሌም አዳዲስ ትምህርቶችን እያገኛችሁ ሁሌም አስደሳች ጊዜን ለማሳለፍ ይረዳችኋል። ሰባተኛው ነጥብ ስለ ወሲብ ከፍቅረኛችሁ ጋር በግልጽነት ማውራት መቻል ነው። ይሄም ነገር በእኛ ሀገር በበርካታ ጥንዶች አልተለመደም። ወሲብ ላይ ምን አይነት የወሲብ ግንኙነት ሴቷ ትወዳለች፣ ወሲብንም ከፈጸማችሁ በኋላ የፈጸማችሁት ወሲብ እንዴት ነበር? አስደሳች ነበር ወይ? ያልተመቻት ነገር ካለ፣ የወደደችው ነገር ካለ፣ የተለያዩ ነገሮችን ወሲቡ ላይ ያጋጠማችሁን ነገር፣ ምን አይነት የወሲብ ግንኙነትን ብትፈጽሙ ደስታን ታገኛላችሁ የሚለው ላይ ከትዳር አጋራችሁ ጋር በግልጽነት መነጋገር አለባችሁ። ይሄ የወሲብ ህይወታችሁን፣ የትዳር ህይወታችሁን የተሻለ ከሚያደርጉ ነገሮች ውስጥ እጅግ በጣም ቀዳሚው ነገር ነው። ስለዚህ ሁሌም በመሀላችሁ ግልጽነት ሊኖርና የትኛውንም ችግር በግልጽነት ልታወሩበት ይገባል። ለምሳሌ ወንዱ ስንፈተ ወሲብ ቢኖርበት፣ የወሲብ ሰዓት ላይ ቶሎ የሚጨርስ ከሆነ በምን ምክንያት ያ ነገር ተፈጠረ ተነጋግራችሁ ልትፈቱት ትችላላችሁ። ሴቷም የብልት መድረቅ ቢያጋጥማት፣ ያልተመቻት የወሲብ position ቢኖር፣ የተለያዩ ወሲብ ላይ የሚያጋጥሙ ችግሮችን በግልጽነት መነጋገር መልመድ ይኖርባችኋል። ሌላው ስምንተኛው ነጥብ የ Kegel exercise ኦችን መስራት መቻል አለባችሁ። እነዚህ Kegel exercise የምንላቸው ምንድን ናቸው? ወገባችሁ አካባቢ፣ ዳሌያችሁ አካባቢ ያሉ ጡንቻዎችን ለማጠንከር ለማዳበር የሚረዱ exercise ኦች ነው። ይሄ ለወንድም ለሴትም እጅግ በጣም ጠቃሚ ነው። ለወንዶች በወሲብ ሰዓት እንዳትደክሙና እጅግ በጣም ጠንካራ እንድትሆኑ ያደርጋችኋል። ለሴቶችም ደግሞ ብልታችሁ ጠባብ እንዲሆን ያደርጋል። ከዛም ውጭ የተለያዩ የወሲብ position ኦችን ስትጠቀሙ ህመም እንዳይሰማችሁና ወሲቡ ላይ አስደሳች ጊዜ ድካም ሳይሰማችሁ እንድታሳልፉ ያደርጓችኋል እና Kegel exercise ኦችን ብትሰሩ አሪፍ ነው። እነዚህ Kegel exercise የምንላቸው ኢንተርኔት ላይም አሉ በርካታ የ Kegel exercise ኦች። ብዙ ጊዜ እግራቸውን ገጥማችሁ ቁጭ ብድግ፣ እንዲሁም ወለል ላይ ተኝታችሁ ሴቶች እግራችሁን ወደ ላይ ወደ ታች እየተደረገ የሚሰሩ፣ ከዚህ በፊት ስለ Kegel exercise ም የሰራሁት ቪዲዮ አለ። እሱን ብትመለከቱ ይብለጥ ግልጽ ይሆንላችኋል። ነገር ግን ይሄንን exercise ብትሰሩ ወንዶችም ሴቶችም የወሲብ ሰዓት ላይ እጅግ በጣም ለረጅም ደቂቃ በጥንካሬና በብርታት እንድትቆዩ ይረዳችኋል ማለት ነው። ዘጠነኛው ነጥብ ወሲብ ላይ ዘና ማለት መሞከር መቻል አለባችሁ። ብዙ ጊዜ በተለይ ደግሞ ወንዶች ላይ የሚታየው ችግር በወሲብ ሰዓት በጣም የምትጨናነቁ ወንዶች አላችሁ። ይሄም በወሲብ ሰዓት ቶሎ እንድትጨርሱ ያደርጋችኋል። ለስንፈተ ወሲብ ያጋልጣል። ለተለያዩ ችግሮች ያጋልጣችኋል። ብዙ ጊዜ ወንዶች ላይ የሚፈጠረው በወሲብ ሰዓት አላስደስታትም ይሆን፣ አላረካትም ይሆን የሚል ጭንቀትና የተለያዩ የስራ ውጥረቶች ካለባችሁ ወሲቡም ላይ በዛው ሰዓት ዘና ብላችሁ እንዳታደርጉ እንድትጨናነቁ ያደርጋችኋል። ይህም በዋናነት ቶሎ እንድትረጩ፣ ቶሎ እንድትጨርሱ ያደርጋችኋል። ጭንቀት በዋናነት ወሲብን ከሚገሉ ነገሮች ውስጥ ይጠቀሳል። ስለዚህ ቅድመ ወሲብ ልፊያ ላይ ረዘም ያለ ሰዓት ወስዳችሁ በደንብ ሰውነታችሁን፣ አይምሮአችሁን ዘና ነፃ አርጋችሁ ሙሉ ትኩረታችሁን የትዳር የፍቅር አጋራችሁ ላይ አርጋችሁ የወሲብ ግንኙነቱን ብታጣጥሙት እጅግ በጣም ደስተኛ ጊዜ ለማሳለፍ ይረዳችኋልና ጭንቀትን ማስወገድ መቻልና አይምሯችሁንም አካላችሁንም ዘና ማድረግ መቻል ይጠበቅባችኋል። በ10ኛ ደረጃ ምነግራችሁ ብዙም በእኛ ሀገር ያልተለመደ ነገር ግን አሁን አሁን በበርካታ ዩኒቨርሲቲ ውስጥ የሚገቡ ሴቶች ጋር የሚስተዋል ነገር አለ። ይሄም vibrator የምንለው ነው። በወሲብ ግንኙነት ጊዜ እዚህ ጋር ያመጣሁት ለምንድን ነው? በትዳር ህይወት ውስጥ ስትኖሩ በወሲብ ሰዓት ላይ ወንዱ የሚደክም ከሆነ፣ ቶሎ የሚጨርስ ከሆነ ሴቶች ብዙ ጊዜ አብሶ ደግሞ አሁን ላይ እንደምንመለከተው በርካታ ሴቶች በወሲብ ግንኙነት ባለመጣጣም የተነሳ ትዳራቸውን እስከ ማፍረስ ይደርሳሉ። ነገር ግን እኔ እዚህ ጋር ልነግራችሁ የምፈልገው ትዳራችሁን ከምታፈርሱ ይልቅ ከትዳር ከፍቅር አጋራችሁ ላይ ተነጋግራችሁ እሱ የወሲብ ሰዓቱ ላይ ቶሎ የሚጨርስ ከሆነ እንዲሁም ደግሞ የሚደክም ከሆነ እነዚህ vibrator ኦችን በመጠቀም እናንተ ልትረኩ ትችላላችሁ። አብራችሁ በመነጋገር ይሄንን ነገር ብታደርጉት ወንዱ ቢያደርግልሽ ይብለጥ ሌላ ወንድ ጋር ለመሄድ ከማሰብ ይልቅ እዛው ያለባችሁን ጉድለት ለመሙላት ይረዳችኋል እና ብትጠቀሙት እጅግ በጣም ትጠቀሙበታላችሁ ብዬ አስባለሁ። በመጨረሻ የምነግራችሁ ነገር ተስፋ አለመቁረጥ ነው። ይሄ በተለይ ወንዶች ላይ ነው፣ ሴቶችም ላይ ይስተዋላል። በእርግጥ ግን ወንዶች ላይ በወሲብ ግንኙነት ጊዜ ችግር ቢፈጠር፣ ለምሳሌ ቶሎ የመጨረስ ችግር ቢፈጠር፣ ብልት ያለመቆም ችግር ቢፈጠር፣ በቃ እኔ የትዳር አጋሬን ማርካት ማስደሰት አልችልም ማለት ነው፣ ስንፈተ ወሲብ አለብኝ ማለት ነው እያላችሁ እጅግ በጣም የምትጨነቁ ተስፋ የምትቆርጡ ወንዶችም ሴቶችም አላችሁ። ሴቶች ደግሞ ብልታችሁ የሚደርቅ ከሆነ፣ በወሲብ ሰዓት ህመም የሚሰማችሁ ከሆነ እንዲህ አይነት ስሜት ውስጥ ትገባላችሁ። ነገር ግን ከዚህ ስሜት ወጥታችሁ ተስፋ ሳትቆርጡ ያለውን ችግር በግልጽነት በመነጋገር መፍታት ትችላላችሁና ተስፋ ሳትቆርጡ በግልጽነት በመነጋገር የፍቅር የትዳር ህይወታችሁን ማሳመር ትችላላችሁ። የተከበራችሁ የጃኖ ሚዲያ ተከታታዮች እንግዲህ የተሻለ የወሲብ ህይወት እንዲኖራችሁ የሚረዷችሁን እጅግ በጣም ወሳኝ የሆኑ 11 ነጥቦችን ነግሬያችኋለሁ። በእርግጠኝነት እነዚህን ነገሮች ብትጠቀሙባቸው አስደሳች የፍቅር ህይወት እንዲኖራችሁ ይረዳችኋል። ይህንን መረጃ ከወደዳችሁት like፣ share እያደረጋችሁ ለሌሎችም አጋሯቸው። ለቤቴ አዲስ የሆናችሁ ጃኖ ሚዲያን subscribe እያደረጋችሁ ቤተሰብ ሁኑ። በየዕለቱ ጠቃሚ አዳዲስ የጤና መረጃዎችን ታገኙበታላችሁ። ያላችሁን ሀሳብ አስተያየት በ comment መስጫው ላይ አስፍሩልኝ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜ።